ውድ የ Future Consulting የ engineering የ YouTube channel ተከታታዮች እንኳን በደህና መጣችሁ። ዛሬ AutoCAD ን roughly በምናይበት tutorial ኣችን የመጨረሻውን ክፍል እናያለን ማለት ነው። ከነገ በኋላ እንግዲህ በምሰራቸው tutorial ኦች deeply ነው የምንጀምረው። AutoCAD መሰረታዊ ነገሮችን አሁን አሳይቻችኋለሁ። በሚቀጥለው ደግሞ እንግዲህ AutoCAD ን አስነስቼ ከዚህ ደግሞ ትንሽ advance የሆኑ ነገሮችን እንሰራለን። ከዛ በኋላ ነው ወደ ዲዛይን የምንገባው። AutoCAD ን እስካሁን ድረስ ምን ይመስላል ሙሉ ነገሩ ያሉት interface ኦች ምናምን ምን ይመስላል የሚለውን በደንብ አይተናል። ይሄ የመጨረሻ ክፍል ይሆናል ማለት ነው። ከዚህ በኋላ ትንሽ little bit advance ወደሆነ ነገር እንሸጋገራለን ማለት ነው። እሺ አሁን AutoCAD ኣችንን እናስነሳ። እንግዲህ AutoCAD ኣችን እየተነሳ ነው። በባለፈው ምን ነበረ ሲቸግረን የነበረው? ቀጥታ ስንነሳ የ dimension ችግር ነበረ እያጋጠመን የነበረው። ወደ ስራ ከገባን በኋላ AutoCAD ሄደን unit ብናስተካክል እሺ ብሎ እንደማያስተካክልልን አይተናል። የ text style ኣችን ምናችንን normally ስራ ከመጀመራችን በፊት ነው ማስተካከል ያለብን ማለት ነው። ይሄ በጣም ወሳኝ level ነው። ለሌላ ጊዜም እናንተ ስራ ስትጀምሩ በ AutoCAD 2007 መጀመሪያ ላይ ነው ሁሉን ነገር adjust ማድረግ ያለባችሁ። Dimension ላይ ገብታችሁ እዚህ dimension style ን ማስተካከል ይጠበቅባችኋል። እዚህ format ላይ ገብታችሁ text style ን እንዲሁም plot ሁሉ የምታደርጉ ከሆነ plot style ኦችን ሁሉ adjust አድርጋችሁ መቀመጥ አለባችሁ። Unit ኦችን ማስቀመጥ አለባችሁ። ስራ ከመጀመራችሁ በፊት ማስተካከል ያለባችሁን እያንዳንዱ ነገር ማስተካከል ይኖርባችኋል ማለት ነው። እንደምታዩት አሁን የኔ crosshair ኡ ትንሽ ጨምሯል አይደለ? እንደ ባለፈው አይደለም። Crosshair ኡ ትንሽ ጨምሯል። ከዚህ ውጪ ደግሞ አንድ ለየት ያለ ነገር ላሳያችሁና አይ ሁሌ በገባ ቁጥር set ማድረግ አልፈልግም የምትሉ ከሆነ እኔ ይህን AutoCAD እንግዲህ አስነስቼዋለሁ። ካስነሳሁት በኋላ line ብሰራና እስኪ dimension ላይ መጥቼ linear ብዬ ብለካው እስኪ 37 ነጥብ ምናምን፣ ይሄ እንግዲህ ሴንቲሜትር ነው የሆነብኝ ማለት ነው። ይሄ ምንድነው? እኔ automatically adjust አድርጌዋለሁ። በቃ እኔ ባስነሳሁት ቁጥር የኔ default unit ኤ እንደዚህ ይሁን፣ የኔ default ነገሮች ይሄን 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 ይምሰሉ ብዬ adjust አድርጌያለሁ ማለት ነው። እስኪ መጀመሪያ የቀረውን tutorial ከማየታችን በፊት እቺን አጠር ያለች ነገር አሳይቻችሁ ልመለስ። ይሄንን ለማድረግ right click ብላችሁ option አለ። Option ላይ ነው መግባት ያለባችሁ። እንግዲህ option ላይ ስትገቡ ከፋይል ጀምሮ እጅግ በጣም ብዙ ብዙ setting ኦች ቁጭ ብላችሁ ማስተካከል የምትፈልጉ ከሆነ ብዙ setting ኦች አሉ። እኔ ግን አለፍ አለፍ ብዬ ላሳያችሁ። ለምሳሌ display ላይ ይቻትላችሁ crosshair፣ ለማንኛውም ቀንሼ ላሳያችሁ እስኪ ወደዚህ ላወርድና የቅድሙን size ኡን አይታችሁታል። ይሄ crosshair ኧን የምትጨምሩበት ነው። Crosshair ኧን መጨመር ምንድነው ጥቅሙ የምትሉኝ ከሆነ crosshair መጨመሩ ጥቅሙ ምን ላይ እንደሆነ ታውቃላችሁ? Detail ስትሰሩ፣ በጣም detail የሆነ ነገር ስትሰሩ፣ specially detailing ስትሰሩ crosshair ኧ የት ጋር እንዳለች ለመለየት ባጭሩ እንዲጠቅማችሁ፣ በዛ ላይም ደግሞ በፍጥነት የሆነን ነገር ቶሎ እንድትነኩት ያግዛችኋል ማለት ነው። እና crosshair ኧን ትንሽ ማሳደጉ በጣም ጥቅም አለው። እና open and save የሚል አለ። AutoCAD normally save ስታደርጉ በየትኛው ያድርግ automatically default ማለት ነው። ያው እንግዲህ በ default በየትኛው ያድርግ እናንተ save ስትሉት ከዚህ ከ2007 በታች ያለው ያድርግ ወይስ በሌላ ያድርግ የሚሉ ነገሮች አሉ። እነሱንም እዚህ setting ውስጥ ማስተካከል ትችላላችሁ። Plot and publish አለ። Default plot and publish ምን ይምሰል የሚለውን ታስተካክላላችሁ። ይሄንን ለማስተካከል አሁን ጊዜው አይደለም። ስራ ከጀመርን በኋላ plot እና publish ምንድናቸው የሚሉትን በጣም ቀለል ብሏችሁ ከገባችሁ በኋላ እዚህ ጋር መታችሁ ማስተካከሉ ይሻላል ማለት ነው። አሁን በደፈናው ከምታስተካክሉ ወይም በደፈናው አስተካክዬ ከማሳያችሁ ወደ ስራ ከገባን በኋላ በሰፊው ነው የምናየው። እዚህ system አለ።
System ላይ የምትፈልጉትን ነገር ታስተካክላላችሁ። እንግዲህ እንደነገርኳችሁ default ነው እያስተካከልን ያለ ነው። ይሄው እዚህ ጋር user preference አለ። User preference ውስጥ እኔ ምን ብያለሁ? Source content unit ሴንቲሜትር ይሁንልኝ፣ target drawing unit ም ሴንቲሜትር ይሁንልኝ ብያለሁ። ስለዚህ ባስነሳሁት ቁጥር በምንድን ነው የሚለካልኝ ማለት ነው? በሴንቲሜትር ነው የሚለካልኝ ማለት ነው። Line weight ም እዚህ ጋር አለ። የምትፈልጉትን ነገር ማስተካከል ትችላላችሁ። እዚህ drafting ላይ ይህንን የ cursor ዋ ላይ ያለችውን የአራት ማዕዘኗን size ማሳደግ ትችላላችሁ። በቀላሉ ለማየት የምትፈልጉ ከሆነ። አንዳንዴ ውስብስብ ሲሆንም ጥሩ አይደለም። ከአቅም በላይ ማሳደግ አይጠበቅባችሁም እና ይሄ default ነውና default ላይ ገብታችሁ ደስ ያላችሁን ማስተካከል ትችላላችሁ ማለት ነው። እኔ exit ብዬ ስለወጣው ነው ለውጥ ያላያችሁት። By the way እችኛዋን እሺ apply ልበልና እንዴት እንደሚያንስ ላሳያችሁ። አያችሁ፣ ያው አሳንሸዋለሁ እና ይሰራል ማለት ነው። በደንብ ነው የሚሰራው ለዛው። እሺ ወደ ዛሬ ፕሮግራማችን እንግባ። በባለፈው tutorial ኣችን ምንን አይተን ነው ያቆምነው? Extend ን አይተን ነው ያቆምነው። Extend ላይ ያቆመናል። ዛሬ ከ extend ቀጥሎ ያሉትን ለማየት እንሞክር። ከ extend ቀጥሎ ምን አለ? Break ነው ያለው። ሁለት አይነት break አለ። Break at single point እና break at line ነው የሚሆነው ማለት ነው። አሁን ይሄንን break አስነስቼ ይሄንን ነገር እዚህ ጋር ስበርልኝ ብለው ይሰብርልኛል ማለት ነው። እስኪ mark አድርጌ ይሄው እዚህ ጋር ሰብሮልኛል። Object ኡን ጠየቀኝ፣ object ኡን ሰጠሁት። ከዛ እዚህ ጋር break አድርግልኝ አልኩኝ፣ break አደረገልኝ ማለት ነው። እሺ ልጨምር አንድ break፣ object ስጠኝ አለ፣ ሰጠሁት። ከዛ እዚህ ጋር break አድርግልኝ አልኩት። አሁን ምን አድርጌያለሁ? Center ላይ ሰብሬያለሁ። እነዚህ ሁለቱ የተለያዩ ሆነዋል ማለት ነው። አያችሁት አይደል? ይህን center ላይ ሰብሬዋል። ይሄ at one point break ማድረግ ስንፈልግ ነው። በተረፈ ደግሞ ሁለተኛው break ምንድን ነው? Point ነው የምንሰጠው። አንድ line ላይ ሁለት point ሰጥተነው break የሚያደርግ ነው። ለምሳሌ አስነሳሁት። እንደዛኛው አይደለም፣ object ስጡኝ አይልም። የነካችሁትን ቦታ እንደ መቁረጫ ነው የሚያየው። ለምሳሌ እኔም መንካት የምፈልገው የት ጋር ነው? እዚህ ጋር ነው። እሺ እዚህ ጋር ከነካሁት በኋላ ሁለተኛውን ቦታ ነው ስጠኝ የሚለው። መጥቼ እዚህ ጋር ነካሁት። አያችሁ፣ ሁለቱንም ቦታ ቆረጠልኝ፣ ክፍተት ፈጠረልኝ ማለት ነው። ይሄ break ለምን ይጠቅማል ብትሉኝ አንዳንዴ window ና door ረስታችሁ floor plan ስታዘጋጁ wall ኣችሁን ትቆርጡበታላችሁ ማለት ነው። እና ጠቃሚ ነው። እናንተ የሚጠበቅባችሁ reference ማስቀመጥ ብቻ ነው። ለምሳሌ ይሄን control Z ልበልና line ሰርቼ ላሳያችሁ። ይሄ ነው። ይሄንን አሁን በስንት offset ላድርገው? ይሄን offset አላደረገልኝም። R enter enter። እሺ አያችኋ፣ ሴንቲሜትር ስለሆነ በጣም በትልቁ ነው offset ያደረገልኝ። By the way መለካት አለብኝ ማለት ነው። ማወቅ አለብኝ አይደል ምን ያህል እንደሆነ። ይሄ ከዚህ ከአቅም በላይ መስጠት የለብኝ። 16.3 ነው። እሺ offset ን በአጭሩ ለመስራት O enter፣ ከዛ የምንፈልገው ስንት ነው? 4 ሳንቲም ያሳድግልን። 4 enter፣ ከዛ object ስጠኝ ይላል። Object ኤን ሰጠሁት። ከዛ ወደዚህ ሳሳየው አሳደገልኝ። ይሄው አሁን እዚህ ጋር ምንድነው ይሄን unit አልፈልገውም እንበልና ይሄ እንግዲህ በራችን ነው እንበል። እዚህ ጋር በራለን ረስተን offset enter 20 ሳንቲም ነው እንትን። ስለዚህ ዝም ብዬ 2 ልበልና ይሄንን ወደዚህ ነው cancel ልበልና አንዴ እሺ፣ በዛውም explode ን እኔ explode ማለት ምን ማለት እንደሆነ እኔ explode አልኩኝ። ይሄው explode እዚህ ጋር አለ። ይሄንን ነክቼ object ኡን ስጠኝ ሲለኝ ሰጠሁት። ከዛ enter አልኩት። አሁን እንደምታዩት ለየብቻ ሆነዋል ማለት ነው። ስለዚህ ምንድነው ማድረግ የምፈልገው እኔ አሁን offset enter 2 ሳንቲም enter። ከዛ ይሄን ወደዚህ፣ ይሄን ወደዚህ። በጣም ትልቅ ሆኗል አይደል? እሺ skip ልበልና እሺ offset enter 0.2 enter object ስጠኝ። እሺ ይሄንም ወደዚህ፣ ይሄንም ወደዚህ። እስኪ ፈጠን ያለ አንድ ነገር እንስራና እኔ ይሄንም ወደዚህ፣ ይሄንንም ወደዚህ፣ ይሄንንም ወደዚህ አደረገ። ከዛ በኋላ ምን እናድርግ? Trim እናድርግ። ደግሞ TR enter enter። የትኛው trim ይሁን? ይሄ ወደዚህ ዘልቋል። ይሄ trim ይሁን። እሺ ይሄ trim ይሁን። እንምጣ እዚህ። ይሄ trim ይሁን፣ ይሄ trim ይሁን። ይሄ ወደዚህ ዘልቋል። ይሄ trim ይሁን፣ ይሄ trim ይሁን። እሺ enter። ከዛ ደግሞ እናገናኝ አይደለ? መገናኘት ያለባቸውን ነገሮች እናገናኝ። ስለዚህ EX enter enter እንበልና ይሄን በዚህኛው እየሰራልኝ አይደለም። Chamfer በ chamfer ሞክረው። ይሄና ይሄን chamfer አድርግልኝ። ትዕዛዙን እንደገና ለማስጀመር space ን መንካት ትዕዛዙን ድጋሚ ያስጀምረዋል። Space እንዲያፈጥናል። Space እሺ፣ ይሄንን ሰራን። ከዛ ምንድነው ይሄ እዚህ ጋር ያለው በራችን ነው። ስለዚህ ምን መጥፋት አለበት? መሀል ላይ ያለው መጥፋት አለበት ማለት ነው። ምንድነው መሆን ያለበት? Trim enter enter። ይሄ በራችን ነው። እንደውም trim ይቅርና በዛኛው ላሳያችሁ። ይሄን እንግዲህ ረስተን ሰርተናልና እንደዚህ ሆኖብናል። ስለዚህ ምን እናደርጋለን? መተን break እናደርጋለን ማለት ነው። የትኛውን break እንጠቀም? ይሄን reference አለን። ከዚህኛው እዚህኛው ድረስ ያለውን break አድርግልኝ። Space ከዚህኛው እዚህኛውን space ከዚህኛው space በቃ። ከዛ እዚህ ጋር የተራረፉትን እኛ እናስተካክላለን ማለት ነው። Trim enter enter ብለን ይሄን trim እናደርጋለን። ሌላ ምንድነው የቀረው? ይሄ በስነ ስርዓት ነው። እሺ ከዛ enter እንልና EX enter enter ብለን የተቀሩትን extend አድርገን ማስተካከል ማለት ነው። ይሄ አንዱ መንገድ ነው። እንግዲህ control Z እንበልና ይሄ ረጅሙ መንገድ ነው። ይሄ ረጅሙ መንገድ ነው። እንግዲህ ይህንን ደግሞ መከተል ካልፈለግን ያው እንደተለመደው በጣም አጭሩ መንገድ trim ነው። TR enter enter። እንደምታውቁት center ትተን ይህንን በቃ አላስፈላጊ ነገሮች ናቸው። Enter ብለን ይሄ እዚህ ጋር ያለውን delete አድርገን የምንፈልገውን ነገር በአጭር እንሰራለን ማለት ነው። ይሄ የ break እና የ extend የ trim ጥቅም ነው ማለት ነው። እሺ የሚቀጥለው ምንድን ነው የሚሆነው? እዚህ ጋር chamfer ነው። Chamfer ነው አሁን እንዳሳያችሁ ነው። በቃ chamfer ማለት ሁለት line ኦች ሳይገናኙ ከቀሩ እነዚህ line ኦች ለማገናኘት መጨናነቅ የለባችሁ ማለት ነው። እዚህ ጋር chamfer የሚል አለ። እሱ መታችሁ click አድርጋችሁ ይሄንንም እዚህ ጋር Click ስታደርጉት ራሱ ያገናኘዋል። ሁለት ያልተገናኙ line ኦችን በ90 ዲግሪ ያገናኛል ማለት ነው። ሌላው ደግሞ fillet ነው። ካጠገቡ fillet አለ። Fillet ማለት እንግዲህ fillet መሆን ያለበትን ስጡኝ ነው የሚላቸው። Fillet ን በአብዛኛው ጊዜ እኛ በ radius ነው የምንሰራው። ስለዚህ radius ን መጠቀም አስፈላጊ ነው። ከስር command line ላይ እንደምታነቡት polyline፣ radius፣ trim ምናምን ይላችኋል። ስለዚህ እናንተ R ትሉና enter ትላላችሁ። አሁን በሴንቲሜትር ነው እየለካልኝ ያለው። ስለዚህ 2 ሴንቲሜትር enter ብዬ ከዛ object ኤን እሰጠዋለሁ ማለት ነው። ይሄንንና ይሄንን ስሰጠው እንደምታዩት በዚህ መልኩ ያጥፍልኛል ማለት ነው። ምናልባት ይሄ ከረዘመብኝ undo ብዬ መጥቼ እዚህ ጋር fillet R enter 0.6 enter unknown command አለኝ። እሺ እዚህ ጋር fillet ነካው። ከዛ radius ስጠኝ ይለኛል። R ኤን ሰጠሁት። ከዛ ምንድን ነው የሚለኝ? Radius የ fillet ኡን radius ኡን ስጠኝ ነው የሚለው። 0.2 enter አልኩኝ። Object select አድርጋልኝ። ይሄንንና ይሄንን ሰጠሁት። እንደምታዩት radius ኤን ሰራልኝ ማለት ነው። እዚህ ጋር fillet አደረገልኝ። 90 degree sharp የነበረውን corner smooth አደረገልኝ ማለት ነው። ይሄንን እንግዲህ እናንተ በምትፈልጉት መልኩ መጠቀም ትችላላችሁ። በጣም ቀላል ነው AutoCAD። ቀለል ባለ መልኩ ይሄንን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ explode ነው። Explode ን ቅድም አሳይቻችኋለሁ። ይሄ እንደ አንድ object የነበረውን መበተን ማለት ነው። ይሄን አሁን select ብናደርገው ሙሉውን ነው select የሚያደርገው። ነገር ግን explode ብለነው object ኡን ስጠኝ ሲለኝ ይሄንን explode አድርግልኝ ስለው እንደምታዩት ሁሉንም ነገር ለየብቻ ነው ማለት ነው select እንዳደረገው የሚፈቅድልኝ፣ ምክንያቱም በትኖታል ማለት ነው። በቃ ይሄ ነው እንግዲህ እዚህ ጋር አሉ። ይሄ bring front፣ send to back ምናምን የሚሉትን ከስራ ጋር እናያቸው። ምክንያቱም አንድ ነገር ከአንድ ነገር ፊት ለፊት ሲሆን ያንን ነገር ከሸፈነብን ያን የሸፈነንን ነገር ወደኋላ ላክልኝና ከኋላ ያለው ይታይልኝ ማለት ነው። በሌላ ቋንቋ ለምሳሌ እስኪ አንድ ነገር ሰርተን እኔና ደቂቃችን እሺ ደቂቃችንን በጣም ሄዷል። እሺ ይሄንን ወደፊት አይተን እንጨርሰዋለን። በቃ ይሄን እንደውም በስፋት ምን ላይ አሳይቻችኋለሁ መሰላችሁ? እንትንን ስሰራ Adobe Illustrator ን ስሰራ እዛ ላይ በደንብ ነው ያሳየሁት። Send to back እና send to front እዛ ላይ በደንብ ተብራርተዋል። ይሄ እንግዲህ ወደፊት እናየዋለን ከስራችን ጋር። ከፊት ለፊት የሸፈነ ነገር ካለ ወደ ኋላ ይሄድልኝ ማለት ነው። Right click አድርገን በቃ send to back ማለት እንችላለን። መተንም እዚህ send to back ማለት እንችላለን ማለት ነው። እዚህ ጋር ያሉት ሜኖች እንግዲህ ይሄ አዲስ AutoCAD ለመክፈት ነው የሚያገለግለን። መተን አዲስ የምንከፍትበት ነው፣ new የምንልበት ነው። ይሄ ደግሞ መጀመሪያ የተከፈተ ካለ የምንከፍትበት ነው፣ open ነው። Save አለ። እንደዚሁም plot style ም አሉ። እዚህ ጋር በአጭር እንዳለ ነገር አለ ማለት ነው። ከዚህ ውጭ እዚህ ጋር ላሳያችሁ ያሰብኩት ምንድን ነው design center ነው። እዚች ጋር design center አለች። Design center እዚህ ያለችው እንደባለፈው ከውስጥ ገብተን file load አድርገን አይደለም የምናመጣው። እዚህ ሁሉም ነገር አለልን። እዚህ ጋር ፈልገን design center ን ባጭሩ እናገኛለን ማለት ነው። ይሄ design center ነው። እዚች ጋር ነው ያለው። አይ ካልን ደግሞ tool ውስጥም ገብተን ማግኘት እንችላለን። AutoCAD floor plan ማዘጋጀትም 3D መስራትም እየቀረ ነው በ AutoCAD። ሌላ ምርጥ ምርጥ ሶፍትዌሮች ስለመጡ እዛ render ሆኖ የሚያልቁ ነገሮች እያሉ AutoCAD ላይ ብዙም አንሰራም። ለዛ እንደዚህ design center ላይ ገብተን የምንጨናነቅበት ምክንያት የለም። ገና በር፣ መስኮት፣ ሶፋ ምናምን አንፈላልግም። ምናልባት በጣም ቀለል ላለ ስራ ከሆነ የምትፈልጉት እዚሁ በአንድ ቀን ውስጥ ነካ ነካ አድርጋችሁ የምትሰጡት ነገር ከሆነ፣ ቀለል ያለ ነገር ከሆነ የምትፈልጉት እዚሁ AutoCAD ላይ መስራት ትችላላችሁ። ካልሆነ ግን እነ Revit አሉ፣ እነ ArchiCAD አሉ፣ በጣም latest የሆኑ ሶፍትዌሮች ስላሉ እዚህ design center ውስጥ የሚያጨናንቀን ምንም ነገር የለም ማለት ነው። እዛ ሁሉም ነገር አልቆ render ሆኖ ኤክስፖርት ሆኖ floor plan ኑም elevation ኑም ሁሉም ነገር ወደ AutoCAD send የሚደረግበት ምርጥ latest የሆኑ ሶፍትዌሮች ባሉበት AutoCAD ላይ ምንም ብዙ የምንሰራው ነገር አይኖርም ማለት ነው። AutoCAD ላይ የምንሰራው specially የመንገድ ፕሮጀክቶች AutoCAD ላይ ናቸው። በጣም በእጅ ነው የሚሰሩት። Bridge ን በእጅ ነው የሚሰራው። እነዚህ culvert ኦችም የሚሰሩት በእጅ ነው። Mini structure የሚባሉ አሉ ወይም minor structure። Minor structure እንዳለ የሚሰራው AutoCAD ላይ ነው። AutoCAD ላይ በእጅ ነው የሚሰሩት። Pipe culvert፣ slab culvert፣ box culvert፣ bridge እያንዳንዳቸው እዚህ በእጅ ነው የሚሰሩት ማለት ነው። እና እነሱን ነው ማሳያችሁ፣ በእጅ ሰርተን እናያለን። እንግዲህ የዛሬው class ይሄን ይመስላል። AutoCAD ን ያየንበት መንገድ እንግዲህ ይሄ ነው። Roughly አይተናል። ከነገ ጀምሮ ደግሞ advance የሆኑ ነገሮችን ማየት እንጀምራለን ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ቆይታችን ያማረ ነበረ። AutoCAD ን roughly አይተን ጨርሰናል። እዚህ ጋር እንቋጫለን ማለት ነው። በሚቀጥለው class ደግሞ advance level ኦችን የምናይ ይሆናል ማለት ነው። AutoCAD ን አልጨረስንም ገና፣ በ AutoCAD በጣም ብዙ እንሄዳለን። Roughly ማየት ያለብን ነገር AutoCAD ምን ይመስላል የሚለውን እናንተም እንዳትደናበሩ ሙሉ toolbar ኦቹ ምን እንደሚመስሉ በደንብ አይተናል ማለት ነው። ከእናንተ የሚጠበቀው ቪዲዮውን በደንብ ማየት ነው። አንዴ toolbar ኦቹ በደንብ እናንተን ከገቧችሁና ምን የት ጋ ነው ያለው፣ የትን እንዴት በቀላሉ ማግኘት ይችላሉ የሚለውን በደንብ ስላየ እሱን አይታችሁ ተዘጋጅታችሁ ስትመጡ advance level ኦችን ማየት በጣም ተራ ነገር ነው የሚሆነው ማለት ነው። እሺ፣ የዛሬ ቆይታችን እዚህ ጋር እንጨርስ። ስለተከታተላችሁኝ ከልብ አመሰግናለሁ። ይህንን ቪዲዮ like፣ share ማድረግ እንዳትረሱ፣ እንዲሁም የምትፈልጉትን ነገር comment ላይ መጠየቅ እንዳትረሱ። ቻናሌን subscribe እያደረጋችሁ እንድትተባበሩ እጠይቃችኋለሁ። ሰላማችሁ ብዝት ይበልልኝ። እዚህ ጋር እንጨርሳለን ማለት ነው። ቻው ቻው።